እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሎ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያንቀለቅሉ ወነሠቶሙ ለኃያላን እምአራብቲሆሙ። ወአዕበዮሙ ለትሑታን ወአጽገቦሙ በረከቶሙ። ወባረኮሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ለቤተ ወላዲተ አምላክ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለቅዱሳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለኄራን ወላዲት ለመነች እመቤታችን ምዕራገ ጸሎት ሰዋስወ ወርቅ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ረድኤት ወላዲተ አምላክ ጸሎታችንን ትቀበልልን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን ቅድስት አለ። ከሌሎች ዕለታት ለይቶ አክብሯታልና ቅድስት አላት። ሰንበተ ክርስቲያን አለ ከሰንበተ አይሁድ ሲለይ ይህም እንዲሁ በከንቱ አይደለም። ሁለቱን ዕለት የሚያከብር የሆነ እንደሆን አንዱ በሰዓት ይወጣል፣ ሁሉም በሰዓት ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይቆያል። ጌታ ቢመጣ አሁን በመንፈቀ ሌሊት ነውና እንደወጣ ይቀራልና ብሎ። በዚህም ዕለት ቅዱስ ኤፍሬም ዕረፍት ሽቶ ባለበት ሰዓት እመቤታችን ከቀደመ ጊዜዋ ቀደም ብላ መጥታ ለምን ኢወደስከኒ በዛቲ ዕለት ትለዋለች። እርሱም ዛቲ ዕለት ዐባይ ወክብርት ብሏታል። እርሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሉ ውዳሴያት ብለዋለች። ይህም ከቀደመ ጊዜዋ ስለምን ቀደም ብላ ከመጣች ስለምን እንዲህ አለችው ቢሉ ዕረፍት ድካሙን አውቃለት ነው። ይኸውም ቅዱስ ኤፍሬም በገድል ተቀምጦ ነዋሪ ነውና ኅዳጠ ወይነ ቶስ በእንተ ሕማመ ከርሥከ ወደዌከ ዘንድ እንዳለው ቅዱስ ጳውሎስ ለጢሞቴዎስ ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቶ ነበርና ያን ድካሙን ስታውቅለት ነው። እርሱም ተነስቶ በእብነ ተቅዋመ ወርቅ ወእብነ ማዕጠንተ ወርቅ በውስጥ ባሉ ንዋያት እየመሰለ ሲያመሰግናት አድሯል እና እንዲህ አለ።
ተሰመይኪ ፍቅርተ ኦ ክብርት እምአንስት።
በዚህም ዕለት እመቤታችን ትመጣለች አለ። የብርሃን ምንጣፍ ይነጸፋል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ላንተ ውድ መስሎ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል ሁሉም አንድ ነው። ቃለ ጸሐፊ ነው። በዕለተ ሰንበት የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን ምስጋና ሲል ነው። ተሰመይኪ ፍቅርተ ኦ ክብርት እምአንስት፣ ከሴቶች ተለይተሽ የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ሦስተኛዋ ቅድስተ ቅዱሳን ነበረች። አንቺም እንደርሷ ነሽ።
ወውስቴታ ጽላተ ኪዳን።
በውስጧም ጽላተ ኪዳን አለ 10ሩ ቃላት ጽላተ ኪዳን ያለባት፣ ታቦተ ሕጉ ያለባት።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዒሁ ለእግዚአብሔር፣ እንዲህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ያሉባት ናቸው። እለ ተጽሕፈ አለ። አሁን እግዚአብሔር ብራና ዳምጦ ብዕር ቀድሞ የሚጽፍ ነው አይደለም አለ። በግብረ አምላካዊ ስለተገኘ እለ ተጽሕፋ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ።
በየውጣ ቀዳማዊ ስሙን በየውጣ ፊደል ነገረን። አንድም ደገኛ ሀብቱን ነገረን። አንድም ቀዳሜ ፍጥረትከ ብሔሮሙ ወቀዳሚሆሙ ለአሕዛብ አማሌቅ እንዲል፣ አንድም በየውጣ ፊደል ቢሆን ለአሌፍ 10ኛ እንደሆነች ለአምልኮ ለኢትቱ 10ኛ ናትና። የውጣ በሀገራቸው እንዝል ቅጥል የሌላት ናት። በእኛም 10 እንዝል ቅጥል የሌላት አንዲት ዘለላ ናትና በየውጣ አለ።
እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ይህችም የቀደመች ስሙ ናት።
ለውእቱ መቅድመ ቃል ይባርክዎ ወእመሰ ጥበብ ላዕሉ ቀዳሚሃ ንጽሕት ይእቲ እንዲል። እሊህም ቀዲሙ ዜነወነ በሕይወታ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ይህችም የቀደመች ስሙ ናት። አንድም ደገኛ ስሙ ነው።
ወኮነ ዐራቄ ለአቄስላ።
እሊህስ አንድ ወኮነ ዐራቄ እሊህም አንድም ቃል ከሥጋ ጌታ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ እንደሚቀረጽ 10ሩ ቃላትን በጽላተ ኪዳን ጽፎ በማኖሩ ነገረን አለ። ይህስ እንደምን ነው ቢሉ ጌታ ሙሴን እንዲህ ብሎታል። ከደብረ ሲና ከግብፅ ከወጡ በኋላ ሙሴን እንዲህ ብሎታል። አሮንና ሖርን ሆኗቸው ኢያሱን አስከትለህ ወደ ደብረ ሲና ውጣ፣ ሕግ የምሠራ እኔ ነኝና ብሎታል። እርሱ ኢትትዋከኩ፣ አትረባበሹ፣ ከእናንተ አንዱም አንድ ችግር ቢኖርበት አሮንና ሖር ይስሟችሁ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጥቷል። ደብረ ሲናም ሲወጣ 40 ቀን ከእርሱ ይቆያል። 6 ቀን በስድስቱ ዕለታት የተፈጠሩ ፍጥረታትን ለሙሴ እግዚአብሔር በልቡናው ሲስልበት ሲቀርጽበት ሰንብቷል። 34 ቀን ግን ወነበቦ ወነበቦ ያለውን ቃል ሲነግረው ሰንብቷል። ከዚያም እንደዘገየባቸው አይተው እስራኤል ለአሮን እንዲህ አሉት፣ አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸምሩ ጸረነ እስመ ዝንቱሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከግብፅ ያወጣን ሙሴ የሆነውን አናውቅም። ወደ ደብረ ሲና ሲሄድ በደብረ ሲና ያያት እሳትም አቃጥላው እንደሆን፣ ወደ ሐማትም ወደ ዮቶርም ሲሄድ፣ ወደ ግብፅም ሲሄድ ባሕር አስጥሞትም እንደሆን የሆነውን አናውቅም፣ ጣዖት ስራልን አሉት። አሮንም እሽም ብዬ ብሰራላቸው ከፈጣሪ ከእግዚአብሔር ከወንድሜ ከሙሴ ጋር እጣላለሁ። እምቢም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገድሉኛል ብሎ አሰበ። ፈሊጥ ከካህን አይታጣምና ይሏል። የራሱን አሰበ። እስራኤል ገንዘብ ወዳዶች ናቸውና ገንዘብ አምጡ ብላቸው ዛሬ ነገ ሲሉ ሙሴ ይመጣልኛል፣ በዚህ ምክንያት ከነገዱ አመልጣለሁ ብሎ ከግብፅ ያወጣችሁትን ወርቁን ብሩን አምጡና ልስራላችሁ አላቸው። እነርሱም ያዛጎነ ሰይጣን ሳያቀስ እንዲሉ ቀድሞ ያስወድዳቸው የነበረ ሰይጣን አስመልጧቸው ወርቁን ገንዘቡን እንደዋል እንደር ሳይሉ አምጥተው አፈሰሱለት። እርሱም ጉድጓድ አስቆፍሮ እሳት አስነድዶ ከዚህ ጣሉት አላቸው። እሳት በላው እኔ ምን ላድርግ ለማለት ነበር። ተድበልብሎ ወጥቷል ይሏል። ቶሎ ካልቀረ ብሎ ወሰበኮ ይላል። አንጥረኛ ይከተለው ነበርና ያንን አሰርቶ እስራኤል እስራኤል እሉ አማልክቲክሙ ዘአውፅኡክሙ እምድረ ግብፅ ብሎ በፍና ተሳልቆ አዋጅ ነግሮባቸዋል። ያን ጊዜ ጌታ ሙሴን እንዲህ ብሎታል። አበሱኒ እስራኤል ሕዝብከ ወአሮን እኁከ ብሎታል። ሕዝቤ ይላቸው የነበሩ እስራኤልን ሕዝብከ አለ። ዛሬ አባት ልጁን በተጣላው ጊዜ ልጁ እንዳልሆነ ሁሉ ያ ልጅሽ እንዲል እሱ እንዳልወለደው ሁሉ ያን ጊዜም እንዲህ ብሎታል። ኅድገኒ እትስዮሙ ለሕዝብከ ብሎታል። እነሱን ላጥፋቸው፣ አንተ ስልጣኑን ከፈለግከው በሌላ ሕዝብ መካከል እሾምሃለሁ ብሎታል። ሙሴም እምትትስዮሙ ለሕዝብከ ጠስየኒ እግዚኦ እመጽሐፈ ሕይወት ዘጸሐፍከኒ፣ እነርሱን ከምታጠፋቸውስ እኔን አጥፋኝ ብሎታል። እንግዲያውስ እኔማ ያጠፋውን አጠፋለሁ እንጂ ያላጠፋውንማ ለምን ብሎ ሂድና ፍረድ ብሎታል። ሲሄዱም እስራኤል ለጣዖቱ ሲሰግዱ ሲዘፍኑ ሲያጨበጭቡ ሰምቶ ኢያሱ እንዲህ አለ። አኮ ምንት ዘእሰምዕ ድምፀ ጸባኢት እለ ይትሄየሉ ለቀትል፣ የአርበኛ ድምፅ የሚመስል እሰማለሁ ብሎታል። ኢያሱ ነገሩን አላወቀውና ሙሴም አኮ ድምፀ ጸባኢት አላ ድምፀ ፋሕሉ ፍላሁ ለወይን ብሎታል። ቢደርስ ለጣዖቱ ሲሰግዱ ሲነሱ ሲወድቁ ሲዘፍኑ ሲያጨበጭቡ አይቶ ሙሴ ደንግጦ የያዘው ጽላት ከእጁ ወድቆ ተሰበረ። ዛሬ ከካህን እጅ ጽንሐ መስቀል ወድቆ እንዲሰበር ይሏል። አንድም ሙሴ ተደናግጦ ይላል፣ ተናዶም ይሏል። አንዱን ጣዖት በአንዱ ታቦት፣ አንዱን ጣዖት በአንዱ ጽላት ቢለው ተሰበረ። ያንን ሐረጾ ወአድቀቆ ይላል። በወራጅ ወንዝ አስመጥቶ እስራኤልን አስጠፍቷቸዋል። ፍቅረ ጣዖት ያደረበት ከከንፈሩ ላይ እንደ ለምጽ ያለ ወጥቶበታል። ይህን ምልክት አድርጎ 3000 ሕዝብ ያህል አስፈጅቷል ይሏል። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቅረብ ከመ ቀዳማያት ብሎታል። እንደ ቀድሞ አድርገህ ቅረጽ ብሎታል። እንደ ቀድሞ አድርጎ ቢቀርጽ ቃሉ በግብር አምላካዊ ተገኝቶለታል። ይህ ምሳሌ ነው። የቀድሞው ታቦት የአዳም ምሳሌ ነው። ጽላት የአዳም ምሳሌ ነው። ሁለት መሆኑ የሥጋውና የነፍሱ ምሳሌ ነው። በጣዖት ምክንያት መሰበሩ አዳምም በዕፀ በለስ ምክንያት ከገነት መውጣቱን መናገር ነው። የኋለኛው ጽላት ግን የእመቤታችን ምሳሌ ነው። ቃል ከመ ቀዳሚ አለው፣ እመቤታችን በዘር በሩካቤ ተገኝታለችና ቃሉ የጌታችን ምሳሌ ነው። ቃል ከመ ቀዳሚ የጌታችን ምሳሌ ነው። በግብረ አምላካዊ እንደተገኘ ጌታም ከእመቤታችን በግብረ መንፈስ ቅዱስ ተወልዷል እና እንዲህ አለ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
ወኮነ ዐራቄ ለሐዲስ ኪዳን፣ ለአዲስ ኪዳን ለወንጌል ለመንግሥተ ሰማያት፣ ለብሉይ ኪዳን ለምድረ ርስት ለገነት አስታራቂም ሆነን። በውሒዘ ደሙ ቅዱስ በደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ በዓለመ ሥጋ በዓለመ ነፍስ ያሉትን ሁሉ አዳናቸው። ከዚህም ጣልቃን ጣልቃን የሚባል ወፍ አለ። ገላግልቱን ይወዳቸዋል። ከመውደዱም የተነሳ በክንፉ አማውቆ ይይዛቸዋል። ገላግልቱ ፍቅር የፈጸመ መስሏቸው ፊት ፊቱን ይጸፉታል። እርሱም ባሕርዩ ጥንቁቅ ነውና ጠቅቶ ጠቅቶ ይገድላቸዋል። ከሞቱ በኋላ ያለቅስ እና ከእርሱ ቢሉ ከእናቱ ደም አፍስሶ ያድናቸዋል። ይህም ምሳሌ ነው። ጣልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልቱ የአዳምና ሔዋን ምሳሌ ነው። በፍቅሩ አማውቆ እንደመያዝ ጌታም አዳምና ሔዋንን 7 ዓመት በገነት ተንከባክቦ ማኖሩን መናገር ነው። ፍቅር የፈጸሙ መስሏቸው ፊት ፊቱን እንደ መጽፋት አዳምና ሔዋንም ተደፋፍረው ዕፀ በለስን ለመብላታቸው ሕጉን ለመጣሳቸው ምሳሌ ነው። በሦስተኛው ቀን ደም አፍስሶ እንደማዳን ጌታም በሦስተኛው ክፍለ ዘመን በሦስተኛው ትውልድ ተወልዶ ሥጋውን አቆርሶ ደሙን አፍስሶ ለማዳኑ ምሳሌ ነው።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ስለዚህ ነገር እናከብርሻለን፣ እናገንሻለን። አሁን እርሷን እኛ የምናከብራት የምናገናት ሆነን አይደለም፣ ክብሯን ገናንነቷን እናገራለን ሲል ነው።
ንጽሕት ኵሎ ጊዜ።
ሁልጊዜ ንጽሕት የምትሆኝ እመቤታችን ሆይ ሁልጊዜ ዓይነ ልቡናችን ወደ አንቺ እንሰቅላለን፣ እናንጋጥጣለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
በኀበ መፍቀሬ ሰብእ፣ መፍቀሬ ሰብእ ሰውን ከሚወደው ከልጅሽ ምሕረትን ይቅርታን እናገኝ ዘንድ ወደ አንቺ ዓይነ ልቡናችን እናንጋጥጣለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ውስጡን አፋውን በወርቅ የተለበጠ ሸምሸር ሾቲን ከሚባል ከማይነቅዝ ዕፅ የተቀረጸ ታቦት ይትሜሰል ለነ ዘእግዚአብሔር ቃለ የአብ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ሆነ ብሎ ውስጡን አፋውን በወርቅ የተለበጠ የአብ አካላዊ ቃል ውስጡን አፋውን በወርቅ የተለበጠ ሸምሸር ሾቲን ከሚባል ከዕፅ የተቀረጸ ታቦትን ይመስልልናል።
ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት።
ያለ ፍልጠት ያለ መለየት ሰው የሆነ።
ወኢውላጤ።
በመለኮቱ ማለት ያለ ፍልጠት ያለ ውላጤ ከእርሷ ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
ዘአልቦ ሙስና አለ በመለኮቱ ጥፋት ፍልጠት የሌለበት።
ዘዕሩይ ምስለ አብ።
ከአባቱ ጋር ዕሩይ ትክክል የሆነ።
ወቦቱ አብሰራ ለንጽሕት።
ወቦቱ ባለው አንድም ታቦት ባለው ለንጽሕት ለእናቱ ነገራት። ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔኪ ዘእንበለ ርኵስ።
በኪነ ጥበቡ ቅዱስ በንጹሕ በልዩ ጥበቡ ከእመቤታችን አለ እንበለ ዘርእ እንበለ ሩካቤ ሰው ሆነ። በልዩ ጥበቡ አለ ይህን ዓለም ከፈጠረበት ጥበቡ ይህን ዓለም ያዳነበት ጥበቡ ይበልጣልና። አንድም በጽኑ ቀጠሮ በልዩ ጥበቡ አለ ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሲያድነው ግን መስቀል ተሸክሞ ነውና እንዲህ አለ።
ደመረ መለኮቶ።
መለኮቱን ከሥጋው ጋር አዋህዶ። የታቦትን ነገር ከዚህ ተንትኖ ይናገሩታል። ጌታ ለሙሴ እንዲህ ብሎታል።
ታቦትን 2 ክንድ ከስንዝር ሞላልነቱን አድርገው፣ 1 ክንድ ከስንዝር ቁመቱን፣ 1 ክንድ ከስንዝር ወርዱን አድርገው። ሸምሸር ሸርጢን ከሚባል ከማይነቅዝ ዕፅ ቅረጸው፣ ውስጡን አፋውን በወርቅ ለብጠው፣ ፈለግ አውጣለት፣ ብፅዕት ወርቅ አፍስበት ብሎታል። በሮጌ አውጣለት፣ ከታች መቀመጫውን አሳምረህ ስራው፣ ከፍ ብለህ ብሎታል። ይህ ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለውን ዘመን ይናገራል። ይህም 2200 ዘመን ይሆናል ይሏል። በዚያም አርያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ነው። 1 ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለውን ዘመን ይናገራል። ይህም 1600 ዘመን ይሆናል። ይህም አርያ ድንግል ታቦተ ሙሴ ጽላተ ሙሴ ለመገኘቷ ምሳሌ ነው። 1 ክንድ ከስንዝር ወርዱ ከሙሴ እስከ ክርስቶስ ያለው ዘመን ነው። ይህም 1600 ዘመን ይሆናል ይሏል። ብፅዕት ወርቅ አፍስበት አለ። ሁከት መንፈሳዊ እመቤታችን አይለያትምና። አራት ቀለበት አብጅለት አለ። እመቤታችን ከአራት ወገን ንጽሕት ናትና ከርእይ፣ ከሰሚዕ፣ ከገሲስ፣ ከአጼሮ ፈለግ። ይህንም ታቹን በመካከሉ ኪሩቤልን እንደሚናጠፉ አውራጆ አድርገህ ሳልበት አለው። እነዚህም ኪሩቤል የእመቤታችን ምሳሌ ሲሆን የመልአከ ውቃቢዋ የቅዱስ ገብርኤል። ከዚያም ሊቀ ካህናቱ ከዓመት አንድ ቀን ወደ ቤተ መቅደስ ገብቶ ድምፅ ሰምቶ ይወጣ ነበር። ጌታም ከእመቤታችንም ከመልአከ ምስራቅ ከቅዱስ ገብርኤል ቃልን ሰምታ ከቅዱስ ሚካኤል ተጠብቃ አካላዊ ቃልን ይዛ ለመገኘቷ ምሳሌ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
በሥዕለ እግዚአብሔር የተሳሉ ሙሴ የፈጠረ እግዚአብሔር የፈጠራቸው ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው፣ ሰሎሞን በሳላቸው አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ ኦሪት አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እንዲል ራሱ ሊቀ ካህናት ሆኖ ያገለገለባት አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ያለ መለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ጌታ ከአንቺ ሰው የሆነ እመቤታችን ሆይ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ክፉውን ደጋጉን ክፉውን ታላላቁን ኃጢአት ሁሉ ይቅር የሚለን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧም ኅቡእ መናን የያዘች የወርቅ መሶብ አንቺ ነሽ። መሶበ ወርቅም ጌታ ለሙሴ እንዲህ ብሎታል፣ ወንገብራ ለመሶበ ወርቅ ብሎታል። ከዚህም ሸምሸር ሸርጢን ከሚባል ከማይነቅዝ ዕፅ አምጥተህ እንደ መሶብ አድርገህ ስራው፣ ከላዩ ላይ ንሣእ ቈጽለ ወርቅ ረቃቀ ወግብር ባቲ ብሎታል። የወርቅ ቅጠል አሳስተህ ከዚያ ላይ አድርገው፣ በውስጡም ሙሉ መና አኑርበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። መና የጌታችን ምሳሌ ነው። በውስጧ መናን አኑርባት አለው። ጌታ ከእመቤታችን ተወልዶ ሥጋውን ቆርሶ ደሙን አፍስሶ ለዓለም ጀምሮ ለማዳኑ ምሳሌ ነውና እንዲህ አለ።
ኅብስት ዘወረደ እምሰማያት።
ይህም ከሰማያት የወረደ ኅብስት ነው። አኮ ሙሴ ዘወሀበክሙ እንዲል።
ወሃቤ ሕይወት ለኵሉ ዓለም።
ወሃቤ ሕይወት አለ ከሙሴ መና ሲለየው ነው። ያንን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ብርሃንነት ያለውን ፋና ይዘሽ የተገኘሽ ተቅዋመ ወርቅ አንቺ ነሽ። ለሙሴ መክሊተ ወርቅን አምጥተህ ከታች እግር ፍንግል እንዳይል እንደ ዝንጓ እግር አውጣለት። ከፍ ብለህ በሁለት መሸፊያ ቃጠው፣ ከፍ ብለህ በሦስት መሸፊያ ቃጠው፣ በመካከሉ ስረ ወጥ አድርገው።
ስድስት አዕጹቅ አውጣለት፣ በመካከሉ አንድ ገንቦ ዘይት አምጥተህ አፍስበት፣ በመካከል የተቀዳው ለሁሉ እንዲተርፍ ይሁን ብሎታል። ይህም ምሳሌ ነው። ተቅዋመ ወርቅ የዘመን ምሳሌ ነው። ከፍ ብለህ በአንድ መሸፊያ ቃተው ማለት የዘመነ አበው ምሳሌ ነው። ለዘመነ አበው ምክር ጽናት ሆኗል። ከፍ ብለህ በሁለት መሸፊያ ቃተው አለ። በሶስት መሸፊያ ቃተው አለ። ይህም የዘመነ ካህናት፣ የዘመነ ነገሥት፣ የዘመነ መሳፍንት ምሳሌ ነው። በሶስት መሸፊያ አለ። ሶስት ነገር በዚህ ጊዜ ተደርጓል። ለዘመነ አበው ምክር፣ ተግሣጽ፣ ጽናት ሆኗል። የአበው ለልጆች የሚያልፍ ሆኗል። መጻሕፍት ተጽፈዋልና እንዲህ አለ። በመካከሉ ስድስት አዕጹቅ አውጣለት አለ። ስድስቱ የመጻሕፍተ ነቢያት ምሳሌ ነው። በመካከል ያለው የአምስቱ የመጻሕፍተ ሙሴ፣ አንዱ የመጻሕፍተ ነቢያት ምሳሌ ነው። በመካከል ያለው የወንጌል ምሳሌ ነው። በመካከል የተቀዳው ለሁሉ እንዲተርፍ አድርገው አለ። ምንም ብሉይ ሐዲስ ቢባል ወንጌልን መሰረት ሳያደርግ አይተረጎምም እና እንዲህ አለ። አንድም ተቋም አይለወጥም። ብርሃኑ የመምህራን ምሳሌ ነው። የመጻሕፍትን አዕጹቅን የሚገልጣቸው ብርሃኑ ነው። የመጻሕፍትን ምስጢራቸውን ገልጠው አብራርተው የሚነግሩን እነርሱ ናቸውና እንዲህ አለ። ያልተመለሱትን መልሰው፣ ያልተተረጎሙትን ተርጉመው፣ ያልተብራሩትን አብራርተው ይነግሩናልና። አንድም ተቋም የጌታችን ምሳሌ ነው። ስድስቱ በመካከል የተቀዳው ለሁሉ እንዲተርፍ አድርገው አለ። ጌታ ከእመቤታችን ተወልዶ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል የሚሰጥ ሆኗልና እንዲህ አለ። አንድም ተቋም የእመቤታችን የዚህ ዓለም አይለወጥም። ስድስቱ የስድስቱ ዕለታት ምሳሌ ነው። መካከለኛው የዕለተ ረቡዕ ምሳሌ ነው። በመካከል የተቀዳው ለሁሉ እንዲተርፍ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም በዚህ ዓለም ሲያበሩ ለመኖራቸው ምሳሌ ነውና እንዲህ አለ። ሰባት አዕጹቅ በሰባት ቢከፍሉት 49 ይሆናል። ይህም ጌታ በዚህ ዓለም እመቤታችን የኖረችው 49 ዓመት ነውና እንዲህ አለ። መንበረ ፈትል አብጅለት አለ። መንበረ ፈትል የማኅፀኗ ምሳሌ ነው። ፈትል የጌታችን ምሳሌ ነው። ዘይት ከፈትሉ ጋር አንድ ሆኖ ጌታ ትስብእት ከመለኮት መለኮት ከትስብእት እመቤታችን አንድ ሆኗልና እንዲህ አለ።
ዘውእቱ ብርሃኑ ለዓለም።
ይህም የዓለም ብርሃን ነው።
ብርሃን ዘእምብርሃን።
ብርሃን ዘእምብርሃን ዘአልቦ ጥንት፣ ጥንት ከሌለው ብርሃን ከአብ የተገኘ ጥንት የሌለው ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ ከአብ የተገኘ የባሕርይ አምላክ ወልድ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በሞት ጥላ በጨለማ ለምንኖር ለእኛ ከወዲያ ዓለም ወደዚህ ዓለም መጥቶ በፍኖተ በወንጌል አበራልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
ወደ ፍኖተ ሰላም ወደ ወንጌል፣ ወደ ፍኖተ ሰላም ወደ መንግሥተ ሰማያት አቀናን።
በምስጢረ ጥበቡ ቅዱስ።
እግረ ልቡናችን ወደዚህ አቀናልን። በምስጢረ ጥበቡ ቅዱስ፣ በልዩ ጥበቡ፣ አንድም በጽኑ ጥበቡ ሲል ነው።
ሰአሊ ለነ ቅድስት።
በልዩ ጥበቡ ይህን ዓለም ካዳነ ልጅሽ እግረ ልቡናችን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም ይዘሽ የተገኘሽ ማዕጠንተ ወርቅ አንቺ ነሽ። ጌታ ለሙሴ እንዲህ ብሎታል። ማዕጠንተ ወርቅን ሸምሸር ከሚባል ከማይነቅዝ አምጥተህ ስራ፣ አንድ ክንዱን ፈልፍለው አንድ ክንድ ከስንዝሩን ተወው ብሎታል። ይህንም አድርገህ እሳት ክሰል አምጥተህ አለ። ሰንድሮስ የሚባል ነጭ ዕጣን አለ። እሱን አድርገህ ፈጥነህ አዋህደህ ፈጥነህ ድፋው ብሎታል። ፈጥነህ ድፋው ማለቱ አምሮ እንዲወጣ የቅዱሳን የጸሎታቸውን እርገት ሲያሳየው ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። ዕጣን የትስብእት፣ እሳት የመለኮት ምሳሌ ነው። ዕጣኑ ከእሳቱ አንድ ሲሆን መዓዛው አምሮ ሰምሮ እንዲወጣ ጌታም ትስብእትን ከመለኮት አንድ አድርጎ ተዋህዶ ይህን ዓለም አድኗልና እንዲህ አለ።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከቤተ አብርሃም የመረጠሽ፣ አብርሃምን መቅደሰ እግዚአብሔር ይለዋልና። አንድም ቡሩክ ዮሴፍ ይዞሽ የወጣ አለ። ይህም ዮሴፍ አብሯት የተሰደደው ዮሴፍ ነው። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ፣ አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ አለ። ይህስ እንደምን ነው ቢሉ፣ እስራኤል በኃጢአታቸው ምክንያት እግዚአብሔር ተቀይሟቸው አባር ቸነፈር ይፈጃቸው ይፈጽማቸው ጀመር። ከዕለታት አንድ ቀን ወደ ሙሴ ዘንድ ሂደው እንዲህ አሉት፣ ሙሴ፣ ከእግዚአብሔር ቸርነት ከእኛ ኃጢአት አይጠፋምና እባክህ ከእግዚአብሔር አስታርቀን አሉት። እርሱም አሮንን ሂዶ እንዲህ አለው፣ ወደ እግዚአብሔር ቢያመለክት አሮን ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ይጠንላቸው ብሎታል። እርሱም አሮንን ጠርቶ ሕያዋኑን በአንድ ወገን ሕሙማኑን በአንድ አድርገህ እጠንላቸው ይፈወሳሉ ብሎታል። እርሱም ማዕጠንተ ወርቁን ይዞ የታመሙትን ለብቻ ያልታመሙትን ለብቻ አድርጎ ቢያጥናቸው በዚህ ምክንያት ተፈውሰዋልና እንዲህ አለ። ይህም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። በሽታ ከዚህ በኋላ ከሕሙማን ወደ ሕያዋን የማይተላለፍ ሆኗል። ጌታም ከእመቤታችን ሰው ከሆነ በኋላ ፍዳ መርገም ከትውልድ ወደ ትውልድ የማይተላለፍ ሆኗልና እንዲህ አለ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአትን በደልን የሚያጠፋልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይህም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ ያማረ የተወደደ የተመረጠ መሥዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ።
ራሱን ያማረ የተወደደ አድርጎ መሥዋዕት አድርጎ ካቀረበው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ። መልካም ርግብ አለ። ርግበ ኖኅ፣ ርግበ ዳዊት፣ ርግበ ሰሎሞን ሲላት ነው። ርግቤ ርግቤ እያሉ ያመሰግኗታልና። አንድም በእርሷ ርግብነት የእርሱን ርግብነት ይናገራሉ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን፣ አርጋብ ይኖራሉ። ቀይሃን አላቸው ደማቸውን ለሃይማኖታቸው ያፈሳሉና፣ ኮሳኩሳን አላቸው ባለተስፋ ናቸውና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ጻዲዳን አላቸው ተስፋቸው ጽኑ ነውና። ከዚያም ተቀላቅሎ ጻዕዳ ርግብ አለ። እሱንም ጻዕዳ በመለኮቱ ቀይ በትስብእቱ ይለዋል። ደብተራ ኦሪቱ ላይ ያርፋል። ደብተራ ኦሪቱን ይበጥስብኛል ብሎ ሌዋዊ በገንዶ ወግሮ ይገለዋል። በዚህ ምክንያት ይህ ምሳሌ ነው። ጌታንም ርግብ ይለዋል። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋል። ደብተራ ኦሪቱ ላይ ለማረፍ ጌታም አንሰ እብለክሙ አንሰ እብለክሙ እያለ ቢዘልፋቸው ሰቅለው ገለውታልና እንዲህ አለ።
አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ነገድ የተገኘሽ እውነተኛ መልካም መዓዛ አንቺ ነሽ። ይህም ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ ነው። ወደ ታች ቢያዩ ሐናና ኢያቄም፣ መካከለኛው ግንዱ ዳዊት እሴይ ነውና ዘእምሥርወ እሴይ አለ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ መልካም ርግብ እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ወኢሰቀይዋ ማየ፣ ውሃ ሳያጠጧት ለምልማ አብባ አፍርታ 12 በኩረ ሎሚ አፍርታ የተገኘች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ፣ አምላክን የወለድሽ እመቤታችን ሆይ አንቺም እንደ እርሷ ነሽ። ይህስ እንደምን ነው ቢሉ ካህናቱ ደቂቀ ሮቤል በአሮን፣ መሳፍንቱ ደቂቀ ቀዓት በሙሴ በጠላትነት ተነሱባቸው። ሁለት ወንድማማቾች የአንድ ሰው ልጆች ክህነትን ከምስፍና አንድ አድርገው ለምን ይዘው ይኖራሉ? ለእኛም ክህነቱ ይገባናል፣ ለእኛም ምስፍናው ይገባናል ብለው በአንድነት ተነሱባቸው። ከካህናት ፈሊጥ አይታጣምና አብረው መከሩ። እንዲህ ሆነን አብረን ሂደን ለሕዝቡ የተናገርን እንደሆን የአድማ እንደሆነ ሕዝቡ ያውቅብናል። ስለዚህ ወደ ሙሴ ሂደን የአሮንን ክህነት ስጠን ብለን በሙሴ ዳኝነት የአሮንን ክህነት ገንዘብ እናደርጋለን። ከዚያም በኋላ በእኛ ክህነት እናንተ ምስፍና አንድ ታደርጋላችሁ ብለው ወደ ሙሴ ዘንድ ሂደው እንዲህ አሉት። ሙሴ፣ እኛን ሮቤል አይወደንምን? እኛስ ሥልጣነ ክህነቱ አይገባንምን? አሮን እስከ መቼ ካህን ሆኖ ይቀጥላል? ለእኛም ይገባናልና ስጠን አሉት። ሙሴም ነገሩ ገብቶታልና አሮንን ያህል ካህን በምን ምክንያት እሽረዋለሁ? አሮን ከእግዚአብሔር ተገኝቶ በእግዚአብሔር ትእዛዝ ተሹሟል፣ እናንተም ከእግዚአብሔር ተሾሙ ብሏቸዋል። ይህማ የማድላት ቋንቋ አይደለምን ብለው ተደፋፍረው ሊያፍሩ ገብተዋል ይሏል። ከዚያም እሳት ወጥቶ ከሰማይ ወርዶ በልቷቸዋል። አንድም ከዚያው እንደተለበለበ ግንድ አድርጓቸዋል ይሏል። ያን ጊዜ ሙሴ ወደ እግዚአብሔር ቢያመለክት እነርሱን እያወጣህ አፍሳቸው፣ ማዕጠንቱ ግን ለቤተ እግዚአብሔር ማገልገያ ይሁን ብሎታል። በዚህም አውጥተዋል። ሌሎቹ ከዚህ የተረፉት ግን ሙሴ በእናንተ ምክንያት ሙሴ ወአሮን ቀተልክሙ እግዚኦ ለእግዚአብሔር፣ በእናንተ ምክንያት አይደለምን እነዚህ ሁሉ ያለቁት፣ እነዚህ ምድር ተከፍቶ የዋጣቸው ብለው ድንጋይ ሊወግሯቸው ተነስተዋል። ያን ጊዜም ሙሴና አሮን ወደ ደብተራ ኦሪት ገብተው አምልጠዋል። እግዚአብሔርም አምደ ብርሃን ተክሎ አድኗቸዋል። ይህማ ፈጣሪያቸው ነው ይጣላናል ብለው ተመልሰዋል። ከዚህ በኋላ ይህ ምሳሌ ነው። ማዕጠንተ ወርቅ በትረ አሮን ሙሴ ወደ እግዚአብሔር ቢያመለክተው እስከ መቼ ድረስ ስትፈራ ትኖራለህ? የካህናቱን የደቂቀ ሌዊ በትር ሰብስበህ በቤተ መቅደስ ውስጥ አስገብተህ ስትጸልይበት እደር። ከዚያም እኔ ምልክት አደርግበታለሁ፣ ከዕለት ከቤቱ እንዳይወጣ ቃል እገባለታለሁ ብሎታል። የ12ቱን ነገደ ሌዊ በትራቸውን ሰብስቦ ቤተ መቅደስ ሲጸልይበት ቢያድር ከዚያ ሁሉ ተለይታ የአሮን በትር አብባ ለምልማ አፍርታ 12 በኩረ ሎሚ ይዛ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12ኛው ዓመቷ ፍሬ ሕይወት ኢየሱስ ክርስቶስን ወልዳ ተገኝታለችና የአሮን በትር አንቺ ነሽ አለ።
አምላክነ ዘበአማን።
የባሕርይ አምላክ፣ አምላክነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት እንደ አጋንንት በሐሰት አይደለምና።
ዘእንበለ ዘርእ መጽአ ወአድኀነነ።
እንበለ ዘርእ እንበለ ሩካቤ ከእርሷ ተወልዶ ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን።
ሰአሊ ለነ ቅድስት።
እንበለ ዘርእ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ታማልጂን ዘንድ ማማለድ መለመን ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው እነርሱ አያማልዱምን ትይኝ እንደሆን አንቲ ተዐብዪ እምሊቃነ ጳጳሳት፣ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ነቢያት አያማልዱምን ትይኝ እንደሆን ወፈድፋደ ትከብሪ እምነቢያት፣ ከነቢያትም ይልቅ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
እነዚህ ሰዎች ናቸው። አትሕተ መንበሩ ኪሩቤል ሱራፌል አያማልዱምን ትይኝ እንደሆን ከሱራፌል ከኪሩቤል ይልቅ የመወደድ የባለሟልነት ግርማ ላንቺ አለሽ። እመቤታችን በሥላሴ ዘንድ ባለሟልነት፣ በኪሩቤል በመላእክት በሰዎች ዘንድ መወደድ፣ በአጋንንት ዘንድ መፈራት አላትና እንዲህ አለ።
አንቲ በአማን ትካዘ መድኅነ።
ይህስ ቢሆን ሰው ያለ ወገኑ ይሆናልን? በእውነት አንቺ የአጥንታችን ቁራጭ፣ የአጥንታችን ፍላጭ፣ የሥጋችን ቁራጭ ነሽና ማማለዱ ለአንቺ ይገባል።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችን ሕይወትን ትለምኝልን ዘንድ አንድም ለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በቀናች ሃይማኖት ያጸናን ዘንድ ውስተ አሚነ ዚአሁ ነቢር በየማንነቱ ዳግም ምጽአቱን እናምን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ምሕረቱን ይቅርታውን ይሰጠን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ በብዝኃ ምሕረቱ በቸርነቱ ብዛት።
ሰአሊ ለነ ቅድስት።
ኃጢአትን ይቅር ከሚለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከነቢብ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራሃ ድንግል በሕሊናሃ ወድንግል በሥጋሃ ሲላት ነው። ጽንዕት አላት። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ ጽንዕት ናትና። ክብርትም አላት። ሌሎች እናቶችን ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና ልዩ አላት። ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች እናት የለችምና ልዩ አላት። ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም ይሏል። ቅዱስ ኤፍሬምስ እንዳልተናገረው ከግብፃውያን ከመጻሕፍቶቻቸው ቢፈልጉ ከቃሎቻቸው ቢጠይቁ አይገኝም ብሎ ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይሏል። ሲናገሩ ግን ከዚያው ከውስጥ ካለው ሰአሊ ለነ ኀበ ወልድኪ ከሚለው ሰአሊ የሚለውን ንጽሕት ቅድስት ከሚለው አምጥተው አንድ አድርገው ተናግረውታል። ሰአሊ ለነ ቅድስት አይምሮአ ነው ቢሉ አይምሮውን ልቡናውን ሳይብን አሳድሪብን ማለት ነው። አልፋው ነው ቢሉ ግን ለምኝልን ማለት ነው። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ከበረከቷ ተካፍሎ ይቀራል። ከበረከቷ ይክፈለን። ይቆየን።